አንድ ታሪክ ላጫውታችሁ። ሴትየዋ ከባለቤታቸው ብዙ ልጆችን ወልደዋል እና ልጆቻቸው አድገው ለቁም ነገር የሚበቁበት አይነት እድሜ ላይ እየደረሱ መጡ እና ከብዙ ጊዜ በኋላ ሲያስቡት ልጅ ሆነው መሆን ይፈልጉት የነበረው፣ ያስቡት የነበረው ባል፣ ይመኙት የነበረው አይነት ህይወትን እየኖሩ እንዳልመጡ ገባቸው። ከጊዜ በኋላ ግን ልጆቻቸውም እድሜያቸው እየጨመረ ሲመጣ እሳቸውም ልጅ ሆነው መሆን ይፈልጉት የነበረውን፣ ያስቡት ይመኙት የነበረውን አይነት ህይወት እያነጻጸሩ ዛሬ ከሚኖሩት ጋር ሲያወዳድሩት ብዙ ነገሮቻቸው ህልም ህልም እየመሰሏቸው መጡ እና አንድ ቀን ነገሩን በደንብ ሲያጤኑት፣ ሲያኝኩት፣ ሲያብሰለስሉት ዋሉና ምን ቢሉ ጥሩ ነው? ሆ ብንን ብል ባላግብቼ። ለካ መሆን ይፈልጉት በነበረውና አሁን ያሉበት ህይወት መካከል ሰፊ ልዩነት ነው የተፈጠረው። ብዙ የእድሜያቸውን ክፍል ልጆቻቸውን ሲያሳድጉ፣ ትዳራቸውን ሲመሩ መሆን የሚፈልጉትን ነገር ትተውት ነበረ። እንዲህ አይነት ነገር ያጋጥማል። ዛሬ ላይ እየኖራችሁ ያላችሁት ህይወት ምናልባት ልጅ ሆናችሁ ትመኙት የነበረው አይነት ላይሆን ይችላል። ያ ማለት ግን በራሱ አሁን እየኖራችሁ ያላችሁት ትዳር ችግር አለበት ማለት አይደለም። ሰዎች ያሰቡትን የተመኙትን አይነት ህይወት እንዳይኖሩ ከሚያደርጓቸው ነገሮች ውስጥ ወይም ከእንቅልፋቸው እንዲባንኑ የሚያደርጓቸው ምክንያቶችን እንጥቀስ ብንል፣ ለምሳሌ በቤተሰብ ጫና ገና በልጅነታቸው ያገቡ ሰዎች ሊሆኑ ይችላሉ። አንደኛው ምክንያት። ሁለተኛው ቤተሰብ አምጥቶ ሊያጋባቸው ይችላል፣ ግን ተጠናንተው ሊሆን ይችላል። ከዛ ውጭ በህይወታቸው ውስጥ በገጠማቸው ጫና ምክንያት በቃ ከዚህ ችግር ለመውጣት ብለው ገንዘብ አለው ብለው ያሰቡት ሰው ጋር ሄደው ተጋብተው ሊሆን ይችላል ሴቶች። ወንድም በተመሳሳይ መልኩ በቃ ቆንጆ ናት ብሎ በሚያስባት ሴት ወጥመድ ውስጥ ወድቆ ውጫዊ ነገሯን ብቻ ተመልክቶ ገብቶ ካገባት በኋላ ግን ያሰባትን አይነት ሴት ላትሆን ትችላለች። ሌላኛው በእድሜ ሳንበስል ልናገባ እንችላለን። ጓደኞቻችን፣ ቤተሰብ፣ ሌላውም ጫና አሳድሮብን ሊሆን ይችላል። አግቡ አግቡ ስለተባልን ብቻ እናገባና really ግን የውስጣችንን ስሜት ስናዳምጥ ሌላ ሆኖ ልናገኘው እንችላለን። ከዛ ውጭ ድንገት የሆነ እድሜያችን ላይ ክስተቶች ሊያጋጥሙን ይችላሉ። ያልተጠበቁ ነገሮች፣ አደጋ ሊሆን ይችላል፣ ወይም ገንዘብ ማግኘት ሊሆን ይችላል። በጣም ያልጠበቅነው ነገር ሊሆን ይችላል። ከሀገር መቀየር ሊሆን ይችላል። ድንገተኛ ክስተቶች ህይወታችን ውስጥ ሊቀያየሩ ይችላሉ። ከዛ ውጭ የማይሆኑ ሰዎች ጋር የሆነ እድሜያችን ላይ ልንገጥም እንችላለን። የጤና መቃወስ ሊገጥመን ይችላል። ብዙ አይነት ምክንያቶች አስተሳሰባችንን ሊቀይሩት ይችላሉ። ይሄ ማለት ግን የሆነ ወቅት ላይ ከእንቅልፋችን የነቃን አይነት ስሜት ተሰማን ማለት ያለንበት ህይወት ተሳስቷል ወደሚል ድምዳሜ መድረስ የለብንም። ምክንያቶቹን እገልጽላችኋለሁ። የመጀመሪያው maturity በህይወት ውስጥ የማይቀር ነገር ነው። አስተውሉ። ባናገባም እድሜ በጨመርን ቁጥር matured እየሆንን እየበሰልን መምጣታችን አይቀርም። ስለዚህ የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 15 ዓመት የነበረው ማንነታችንና ዛሬ ያለነው እኛነታችን እንዴትም አንድ አይነት አስተሳሰብ ሊኖረን አይችልም። Mature በማድረጋችን ብቻ የእኛን የትዳር አጋራችንን አሳንሰን የምንመለከት ከሆነ ወይም እስከ ዛሬ የኖርነው ህይወት ዋጋ ቢስ ሆኖ የሚሰማን ከሆነ ትክክል አይደለም። Of course ጤናማ ያልሆነ ትዳር ውስጥ ቆይተን ችለን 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 የሆነ ቀን እንደዛ አይነት ስሜት ሊሰማን ይችላል። እያወራሁ ያለሁት በጤናማ መንገድ ውስጥ እንዲህ አይነት ስሜት የሚሰማችሁ ሰዎች ካላችሁ ነው። ሁለተኛው መጠየቅ ያለብን ነገር ችግሩ ከኔ አስተሳሰብ ጋር የተያያዘ ነው ወይስ ከትዳር አጋር የመጣ ነው የሚለውንም መለየት ያስፈልጋል። ምክንያቱም እኛ የሆነ ሰዓት ላይ mature ስላደረግን ብቻ የትዳር አጋራችን እኛ የደረስንበት አይነት አስተሳሰብና ንቃተ ህሊና ላይ ካልደረሰ ብለን የምንታገል ከሆነ ችግሩ በምንም መለኪያ የትዳር አጋራችን ሊሆን አይችልም። ምክንያቱም የዚህ ህይወት ውስጥ ለረጅም ዓመት እስከዛሬ ስንኖር አላጤነውም፣ አላስተዋልነውም። ስለዚህ ያን ሰው ለመቀየር የምንታገል ከሆነ ችግር ይጀምራል ማለት ነው። ሶስተኛው ምክንያት እኛ የሰው ልጆች የምንኖረው ህይወት የምርጫችንና የውሳኔያችን ውጤት ነው። ወደድንም ጠላንም ዛሬ የምንኖረውን ህይወት አምነንበት ወስነን የገባ ነው እንጂ መቼም መሳሪያ ላያችን ላይ ደቅኖ እንድናገባ ያደረገን ሰው የለም አይደለም። ስለዚህ በተለያዩ ሁኔታዎች ተገደን ነው ብለን እንኳን ብናስብ እዛችሁ ቅጽበት ላይ ቆመን ሌሎች አማራጮች ነበሩ። እነዛን መውሰድ ስንችል ይሄን ህይወት የመረጥነው በገዛ ፈቃዳችን ነው። በሌላ አገላለጽ ዛሬ የምንኖረው ህይወት የትናንትና ውሳኔያችን ውጤት ከሆነ ዛሬም ላይ አስተሳሰባችንን በማስተካከል የተሻለ ህይወት መኖር የምንችልበት ምርጫ መወሰን እንችላለን ማለት ነው። ለማንኛውም ግን ድንገት ከእንቅልፍ የመባነን አይነትና እየኖራችሁ ያላችሁት ህይወት ወይም ደግሞ የገባችሁበት ትዳር የተሳሳተ እንደሆነ፣ የተሳሳተ የትዳር አጋር እንዳላችሁ፣ የተሳሳተ ህይወት ውስጥ እየኖራችሁ የሚሰማችሁ ከሆነ ሌሎች ስነ ልቦናዊ ምክንያቶችም ሊኖሩት ስለሚችሉ አማካሪዎች ጋር ሄዳችሁ ራሳችሁን ብታሳዩ ጥሩ ነው ብዬ አስባለሁኝ።
እንደ ባለቤታችሁ አይነት ደግሞ በደንብ የሚረዳችሁ ሰው፣ የምትረዳችሁ ሰው ከሆነ ወይም ከሆነች ነገሩን በግልጽ ማውራትና እንዲህ አይነት ስሜት እየተሰማኝ ነው የሚለውን መነጋገር መቻል ጥሩ ነው ብዬ አስባለሁ። ያው ችግሩ ይገባኛል። አንዳንድ ጊዜ እንዲህ አይነት ስሜቶች ተከስተው ከባለቤት ጋር መነጋገር okay እኔን ጠልተህ ነው፣ ጠልተሽ ነው፣ ሌላ ሰው መመልከት ጀምረህ ነው፣ ጀምረሽ ነው የሚሉ አይነት ስሜቶችን ሊፈጥሩ እንደሚችሉ ይገባኛል። ለዛ ነው የሚረዳን የትዳር አጋር ካለን ያልኩት። ሁሌ የግድ ወደ ሌላ ሰው ስለተመለከትን ብቻ አይደለም። በህይወታችን ውስጥ አዲስ ነገር ስለሚያስፈልገን፣ አዲስ ለውጥ ስለሚያስፈልገን፣ ያ ተፈጥሯዊ ለውጥ ደግሞ ሁሌም አብሮን የሚኖር ስለሆነ እሱን መረዳት ስለሚጠይቅ ነው። እንዲህ አይነት ነገሮች ሲያጋጥሟችሁ ቆም ብሎ ማጤኑ አይከፋም ለማለት ነው። ለማንኛውም የማማከር አገልግሎት ስትፈልጉ እኔንም ልታገኙ ትችላላችሁ። ሀበንዮም ነኝ፣ የትዳር ሜካኒክ።